የሳሚ እናት ለምን ኦርቶዶክስ ሆነች?
ኦርቶዶክስ ለምን ሆንሽ ብትኝ ለእግዚአብሔር መስጠት የሚገባኝን ትክክለኛውን ክብር ለመስጠት ነው ኦርቶዶክስ የሆንኩት።
መዳን ምን ማለት ነው?
መዳን ማለት ከእግዚአብሔር ጋር መዋሃድ ቲኦሲስ ማለት ነው በግሪኩ።
30 ሚሊዮን ብር ለመቄዶንያ የሰጠው ግለሰብ።
እና አዲስ አበባ G+2 ነው፣ ያለቀ ቤት ነው።
እሺ።
እሱም ቤት ሙሉ በሙሉ ለመቄዶንያ donate አድርጓል። ከእንግዲህ 25 30 ሚሊዮን ይሆናል ብዬ ነው የማስበው።
የእኛስ ጉድ ተነግሮ ያልቃልን?
ማን የኛ ስራ ቤተ ክርስቲያንን ሌላውን ህዝበ ክርስቲያን ያስወቅሳል ብለን እናስባለን? እንደፈለገንና እንዳሻን አይደል እንደምንኖረው።
መነኮሳት አዲስ አበባ ገቡም። ለምን?
በዚህ ሰዓት አንድ ጥብቅ የተባለ መረጃ ልንገራችሁ። ገዳማውያኑ ከማዕከላዊ ጎንደር ተነስተው አዲስ አበባ ላይ ስለመገኘታቸው የተሰማ ይህንን መረጃ እስከ መጨረሻው አድምጡኝ።
የተወዳችሁ ቤተሰቦቻችን በዛሬ መረጃዎቻችን በስፋት የምንመለከታቸው የምንቃኛቸው ጉዳዮች ናቸው። መረጃውን like፣ share እንዲሁ subscribe ያደረጋችሁ የዘውትር አጋርነታችሁን በማሳየት ኦርቶዶክሳዊነታችሁን በማሳየት ከጎናችን ቁሙ። Like ኡን 1000 በላይ አድርሱልኝ። ከ100,000 በላይ subscribe መድረስ አለብን። ሁላችሁም subscribe አድርጉ እያልኩኝ በቀጥታ ወደ ቪዲዮዎቹ አምራለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። የተወዳችሁ ቤተሰቦቻችን በቀጥታ ወደ መረጃዎቻችን እናመራለን። የራሱን ኃጢአት መመልከት እያለብን የራሳችንን ሳንመለከት የሌላውን ጉድፍ እንመለከታለን። ድንቅ መልእክት።
የሰማይ መላእክትን ከሚመለከት ሰው ይልቅ የራሱን ኃጢአት የሚመለከት ይበልጣል ይላል። ነገር ግን ምን ይላል አባ ዮሐንስ ሐጺር? የራስን ኃጢአት የሚመለከት ይበልጣል። ዛሬ ቅን ሆነን መስራት ያልቻልነው፣ በቅንነት ስራ ማስኬድ ያልቻልነው፣ በቅንነት ነገሮችን መለወጥ ያልቻልነው የራሳችንን ኃጢአት ሳይሆን እየተመለከትን ያለነው የማንን ነው? የሰዎችን ኃጢአት ነው። በራሳችን ያለውን ምሰሶ ሳይሆን በወንድማችን ያለውን ግዱፍ ነው እየተመለከትን ያለነው። ጌታችን በራስ ያለውን ምሰሶ አለና በወንድም ያለውን ምንድን ነው የሚለው? ጉድፍ። በጉድፍና በምሰሶ መካከል ያለው ልዩነት ይታያችኋል። በራስ ያለው ምሰሶን መመልከት ሳይቻል ራስን በሙሉ አካልነት ከነ ሀፍረታችን መመልከት ሳንችል ለውጥ ለማምጣት ነው የምንሮጠው። የኛ ጽድቅ በሰዎች ጽድቅ የሚለካ አይደለም። ሰዎች እኛን ጻድቅ ስላሉን አንጸድቅም፣ ኃጢአተኞች ስላሉንም ምን አንልም፣ አንኮነንም። ይሄን እንዳትረሱ። ኃጢአታችንም ጽድቃችንም የሚለካው በማን ፊት ነው? በእግዚአብሔር ፊት ነው። ሰዎችማ በሚያዩት ነገር ነው የሚፈርዱት። ሰው የሚያውቀው የሚያየውን ብቻ ነው። ከሚያየው ጀርባ ያለውን ነገር ማወቅ አይችልም የሰው ልጅ።
የራሳችንን ምሰሶ ብሎ የሌላውን ጉድፍ ያለበት ሚስጥራዊ ትርጉም አለው። ደስ በሚያሰኝ ሁኔታ ወንድማችን ነግሮናል። የሚበረታታ ሀሳብ ነው። ጾም ሊገባ ነው።
ጾም ሊገባ ነው። 55 ቀን ሙሉ። አሁን እኮ የሆነ መብላት የምፈልገው ምግብ ቢያምረኝ ራሱ 2 ወር በቃ ላንገናኝ ነው ማለት ነው። ስለዚህ መወዳቸው ምግቦች በዚህ ሳምንት መብላት አለብኝ። ስለዚህ መጻፍ አለብኝ።
ጸሎት ስግደት።
አንተ በቃ ያንተ ነገር እንደዚህ ምግብ ማሯሯጥ ሆኖ ይቀር። ኧረ በስመ አብ ወልድ። ስማ ቆይ ይኸውልህ፣ በቅበላ ሳምንት እኮ ጾምን እንደ እንግዳ ነው የምትቀበላት። እንግዳ ሲመጣ እንግዳው ይፈልገዋል የምትለውን ነገር ሁሉ እንደምታቀርብለት ለጾምም በቅበላ ሳምንት የምትፈልገውን ነገር ታቀርብላታለህ። እንዴ ያንተን በርገርና ጥሬ ስጋ መብላት ጾም ትፈልጋለች ብለህ ነው? ቆይ ቁም ነገር አድርገህ እየጻፍክ ያለኸው? ኧረ ስለፈጠረህ።
ጾም ጸሎት ስግደት የነፍስ የስጋ መድኃኒት ጾም ጸሎት ስግደት።
በጣም ይሄ ሴናፔ የሚለው በጣም ደስ የሚያሰኝ ነው። በጣም በጥቂት ሰከንድ ውስጥ ደስ የሚያሰኝ መልእክት ነው የሚያስተላልፉትና ጾም ሊገባ ሲባል በጣም በተለምዶ የምናደርጋቸው ነገሮች አሉ። ከምግብ ጋር የተገናኘ ነገሮቻችን በሙሉና ያንን በጥቂቱም ቢሆን እናርቀው የሚል እሳቤ ነው። ደስ ያሰኛል በእውነት። ገዳማውያን አባቶቻችን ወደ ከተማ ገብተዋል። ለምን?
በዚህ ሰዓት አንድ ጥብቅ የተባለ መረጃ ልንገራችሁ። ገዳማውያኑ ከማዕከላዊ ጎንደር ተነስተው አዲስ አበባ ላይ ስለመገኘታቸው የተሰማ ይህንን መረጃ እስከ መጨረሻው አድምጡኝም። በዛሬው ዕለት በርካቶች በረከት ያገኙበት የገዳም አባቶችም በጸሎት የከፈቱበት ጋዜጣዊ መግለጫ የተሰጠ ሲሆን ጋዜጣዊ መግለጫውም ታዲያ ስለ ሙታንሳ የማር ቅዱስ ሚካኤል አንድነት ገዳም ነው። በዚህም ገዳሙ ያለበትን አሁናዊ ሁኔታን የሚገልጹና የሚያሳዩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ዶግማ፣ ቀኖና እንዲሁም ደግሞ ትውፊትን በጠበቀ መልኩ በቴሌቪዥን፣ በሬዲዮ፣ በማህበራዊ ሚዲያ ማስታወቂያዎችን በማስተላለፍም ህብረተሰቡ መረጃ ኖሮት የተቻለውን ድጋፍ እንዲያደርግ ተደርጓል ተብሏል። በዚህም ታዲያ የሙታንሳ የማር ቅዱስ ሚካኤል አንድነት ገዳም ውስጥ እየተሰሩ ያሉ ፕሮጀክቶች ከተጀመሩ 11 ወራትን ያስቆጠሩ ሲሆንም በእነዚህ ጊዜያትም በመጀመሪያው ምዕራፍ በርካታ ስራዎች ተከናውነዋል ተብሏል። በቀጣይ ለሚሰሩት የልማት ስራዎች ማከናወኛ የሚሆንም ድጋፍን ለማሰባሰብ በቀጣይም የተለያዩ መርሃ ግብሮች እንደሚከናወኑ የተገለጸ ሲሆንም ለአብነት ያክልም ከመጋቢት 25 እስከ ሚያዝያ 2 ምዕመኑ ከገዳሙ በረከት እንዲያገኝ እንዲሁም ደግሞ ገዳሙን እንዲጎበኝ የጉዞ መርሃ ግብር ተዘጋጅቷል ተብሏል። የድጋፍ ማሰባሰቢያ ቀጥታ ስርጭት መርሃ ግብርም በተለያዩ የሚዲያ ተቋማትም እንደሚከናወን ተገልጿል። ጥቅምት 16 2018 ዓ.ም በሚሊኒየም አዳራሽ ብፁዓን ሊቃነ ጳጳሳትና ሊቃውንት ቤተክርስቲያን በተገኙበትም ታላቅ የተባለ የገቢ ማሰባሰቢያም እንደሚኖር ተሰምቷል። የሚዲያ ንቅናቄ ዘመቻውም እንደተጠበቀ ሆኖ በተለይም ከቤተክርስቲያን የሚዲያ አካላት ጋር በመነጋገርም ዶክመንተሪዎች እንዲሰሩና ምዕመኑ ገዳማውያኑ ያሉባቸውን ችግሮች በመረዳት ድጋፍ እንዲያደርጉ ለማስቻል ስራዎች የሚሰሩ ይሆናል የተባለው። እስካሁን ድረስም ታዲያ ህዝቡ ባደረገው ርብርብም የእናቶች በዓት ወይም ደግሞ ቤት በጥሩ ሁኔታ ተሰርቷል። ከዚህ ባለፈም ገዳማውያኑ በተደጋጋሚ የሚያጋጥማቸውን የምግብ አቅርቦት ችግርና የአቅም ውስንነት በዘላቂነት ለመቅረፍ ጥረት እየተደረገ እንደሚገኝም ነው የሰማነው። አሁንም ታዲያ እንደምትመለከቱት አባቶች ከባድ በተባለ ሁኔታ ከፀሐይም ከብርድም በማያስጥሉ ጎጆዎች ውስጥ ይገኛሉ። የአባቶችን ቤት ለመስራት በሚደረገው ርብርብ ላይ በመሳተፍም እናንተም ታዲያ የበረከቱ ተካፋይ እንድትሆኑ ጥሪ ቀርቧል። ለሙታንሳ የማር ቅዱስ ሚካኤል አንድነት ገዳም ድጋፍ ለማድረግ እዚህ ጋር የተቀመጡ አካውንቶችን መጠቀም ትችላላችሁ። እንዲሁም ደግሞ አባቶችን ለማግኘትም ከታች በማስቀምጠው ስልክ ቁጥር መደወል ትችላላችሁ።
የሙታንሳ ማር ቅዱስ ሚካኤልን በመርዳት ኦርቶዶክሳዊ አጋርነታችን እንድንወጣ በትህትና ጠይቃችኋለሁ። የራሳችን ጉድ።
ከኛ መካከል ማን የኛ ስራ ቤተክርስቲያንን ሌላውን ህዝበ ክርስቲያን ያስወቅሳል ብለን እናስባለን? እንደፈለግንና እንዳሻን አይደል እንደምንኖረው? እኔ ለምኖረው ምን አገባው እንላለን። ሌላን ሰው አንገቴ ላይ ማህተብ አንጠልጥዬ ሰከርኩኝ፣ ጠጣውኝ፣ ዘሞትኩኝ፣ የትም ልሁን ምን አገባው፣ የምጠየቀው እኔ ነኝ ይላል። የሱ ኃጢአት ቤተክርስቲያንን እና መላው ምእመናንና ምእመናትን ግን እንደሚያስወቅስ አያውቅም። ደግሞ አለመታደል ሆኖ ራሱ አይታችሁ ከሆነ አንድ ሰው ያጠፋው ጥፋት እገሌ ያጠፋው አይባልም፣ ቤተክርስቲያን ተብሎ ነው የሚጠራው። ደግሞ እውነት ነው። ያ ግለሰብ ቤተክርስቲያን ነው፣ እግዚአብሔር የሚያድርበት ሕያው የሆነ ቤተ መቅደሱ ነው። አንዳንዶቻችን እግዚአብሔር አጠገቡ ስለሆንን በጣም በብዙ ነገር የሚፈትነን የሚመስለን ሰዎች አለን። አጋጥሟችሁ ያውቃል? ወይም በራሳችሁም ህይወት ሰላም ነበራችሁ እኮ ወይም ሰላም ነበርን፣ ሳንመጣ ቤተ ክርስቲያን ጥሩ ነበርን። ልክ የገባን ጊዜ ላይ ግን የፈተናው በር በሙሉ ይከፈታል። ብዙ መከራ ይመጣል። ገና ለገና ሰላም አገኛለሁ ብሎ የተጠጋበት ቤተ ክርስቲያን ውስጥ ብዙ ፈተና ይመጣዋል። በዚህም በዛም ከፊትም ከኋላም ብዙ መከራ በር ሲከፈትበት እንዴ ሰላም አገኛለሁ ብዬ ቤተ ክርስቲያን ውስጥ ብገባ ተበጥብጬ ልትረፈው እንዴ ብሎ አንዳንድ ሰው ከእግዚአብሔር ፊት ለመጠጋት መሞከሬ ነው ይሄንን ሁሉ የፈተና በር የከፈተብኝ ብሎ እኮ ይጠፋል። ልጸልይ ብመጣ እኮ ነው፣ ላስቀድስ ብመጣ እኮ ነው የሆነ ነገር አይቼ ይሄንን መዘዝ ደግሞ እያየው መኖር እንዴት ብሎ እግዚአብሔርስ ይሆናል ብሎ እያንዳንዶቻችን ከማስቀደስ፣ ኪዳን ከመቆም፣ ማህሌቱን ከማድረስ፣ ሰርክ ጉባኤ ከመማር፣ ንስሐ ከመግባት፣ ቅዱስ ቁርባን ከመቀበል የተከለከለ አብዛኞቻችን እኮ ተስፋ አስቆርጦናል። እውነቴን እኮ ነው የምላችሁ። ተነስተን የማንቆም፣ የማንጸልይ፣ የማንሰግድ፣ የማንመጸውት ከነ ድክመታችን ራሳችንን ተቀብለ ነው ከነ ድክመታችን ራሳችንን አምነ ነው ለመለወጥ እንኳን እንዳንዳዳ አይቶ እግዚአብሔር አምላክ ያውቃል መቼም እሱም የማያውቀው ነገር የለም እያልን በኃጢአት መኖር ተስማምቶን ያለን ሰዎች ነው። ከፊት ለፊቱ ቢያገኘን ነው የሁሉ ነገር የሚመጣብን ብሎ የሚያስብ ሰዋል። አንዳንድ ሰው የተማረ ሰው በተለይ ማለት ነው በጣም የሚያሳዝነው ጥፋት ሲያጠፋ የሞኝ ጥፋት ነው የሚያጠፋው።
አንዳንድ ሰው ሲያጠፋ ግልጽ የሆነው ነገር እውር ይሆንበታል። ፊት ለፊቱ ያጠፋው ጥፋትን ማረኝና ይቅር በለኝ ብሎ ከመናገር ይልቅ አንገቱ ላይ ገመድ ቢገባበት ይቀለዋል። እኛ እኮ አብዛኞቻችንን ኃጢአቶቻችንን ከእግዚአብሔር ፊት ከማመን ይልቅ ምክንያት መደርደር ነው የሚቀድመን። ያረግንበትን ምክንያት ለማስረዳት ነው እንጂ አድርጌዋለሁ በቃ ብለን ብናምን በጣም ብዙ ችግር የሚመጣብን የሚመስለን እልህኞች ስለሆንን ማለት ነው። እንዲህ ሰው ሰው ላይ እሺ እልህኛ ይሆናል፣ እግዚአብሔር ፊት እልህኛ እንሆናለን። እንደማያቀን ያረግንበትን ምክንያት እኮ ባናስረዳው እንኳን ያውቃል። እግዚአብሔር ከኛ የሚፈልገው ምክንያት ድርደራችንን አይደለም፣ ማጥፋታችንን እንድናምን ነው። በቃ አጥፍቻለሁ እንድንል ብቻ ነው የሚፈልገው። ይህንን አድርጌያለሁ እንድንል ነው። ያረግንበትን ምክንያት ከዛ በኋላ ይመጣል። አብዛኞቻችን ከእግዚአብሔር ጋር ያልተስማማ ነው በህይወታችን በዚህ ነው።
በእውነት ምንም የሚነገር ነገር አለ። ደስ የሚያሰኝ ለሁላችንም የተላለፈ መልእክት ነው። ከወንድም ከመምህራችን ዲያቆን ዘላለም ታዬ የተላለፈው መልእክት በእውነት ተደጋጋሚ ነገሮችን ነው እያሰሟችሁ የሚገኘው። ከራሳችን ጋር እንድንታረቅ ወደ ራሳችን እንድንመለከት ነው እያስተላለፍኩኝ የምገኘው። ርዕሰ ሊቃውንት አባታችን አባ ገብረ ኪዳን ያሉትንም እንከታተል።
ኦርቶዶክሳዊ አስተምሮ መዳን ማለት ከቅጣት ማምለጥ ማለት አይደለም። ምን ማለት ምን ይመስላችኋል? መዳን ማለት ከእግዚአብሔር ጋር መዋሃድ ቲኦሲስ ማለት ነው በግሪኩ። ከእግዚአብሔር ጋር መዋሃድ ሱታፌ አምላክ፣ ከእግዚአብሔር ጋር መኖር ነው መዳን ማለት። ድነት ማለት ይሄ ነው። አሁን አንዳንድ ሰዎች እኔ ድኜ ጨርሻለሁ ይላል። እንዴ ከእግዚአብሔር ጋር መኖር የሚያበቃ ነገር ነው? መዳን ማለት ከእግዚአብሔር ጋር መኖር፣ ከእግዚአብሔር ጋር መኖር ደግሞ ሁልጊዜ የሚቀጥል ነገር ነው። እግዚአብሔርን የሆነ እንደ ዕቃ የሆነ ተቀብለ ነው በቃ ምን እንለዋለን? ሁልጊዜ አብረነው ምን ኖረው ከእግዚአብሔር ጋር መኖርን ጧትም ማታም ጧትም ማታም ጧትም ማታም ለመዳን መጠቀም አለብን። ሰይጣን ምን እንደሚያደርግ ልንገራችሁ። አንዱ መሰረታዊ የሰይጣን ተንኮል፣ ጊዜ ከሰጠን ነገ ስለዚህ ልነግራችሁ እችላለሁ። አንዱ የሰይጣን መሰረታዊ ተንኮል እንድንዘገይ ማድረግ ነው። እንድንዘገይ፣ ለምሳሌ ከመታረቅ እንድንዘገይ ያደርገን። ሳምንት እንታረቃለን፣ የዛሬ ወር እንታረቃለን እንዳል ቂም ሆኖ ይቀራል ማለት ነው። ማዘግየት፣ ቁርባን እናቅዳለን፣ እንድንዘገይ ነው የሚያደርገን። ይኸውላችሁ የማቴዎስ ወንጌል ምዕራፍ 25 ላይ እንደተጻፈው መንግስተ ሰማያት 10 ደናግል ትመስላለች ተባለ። ከዛ አምስቱ ጠባበኞች ናቸው፣ አምስቱ ሰነፎች ናቸው። አምስቱ ዘይት ይዘዋል፣ እነዚያ ዘይት አላዙም፣ ተኙ። ሙሽራው መንፈቀ ሌሊት መጣ። እነዚያ ግን ዘይት አልነበራቸውም፣ ሊገዙ ሄዱ። ተመልሰው ሲመጡ ምን ሆኖ ቆያቸው? በሩ ተዘግቶ። የእነዚህ ሰዎች ከፍተኛ ችግር ምንድን ነበር? መዘግየት ነበር። መዘግየት ነው በር ያዘጋባቸው። ዘይት የተባለች ፍቅር፣ ልጅነት፣ ትትና ናቸው። እነዚህን በጊዜ ያላዘ ሰው በር ከተዘጋ በኋላ ይሮጣል። በሩ ሳይዘጋ ነገ ቆርባለሁ፣ ሳትቆርቡ በሩ ይዘጋል። ክርስቶስ መብረቅ እያብለጨለጨ የሚመጣበትን ጊዜ አይደለም። ለእኛ ምጽአታችን ምናችን ነው? የምንሞትበት ቀን። በሩ ይዘጋል። ሳንቆርብ ይመጣል። ሳንታረቅ ይመጣል። ሳንጸልይ ይመጣል። የቀማነውን ሳንመልስ ይመጣል። የበደልነው ሳንክሰው ይመጣል። እንደተዝረከረክን ይመጣል። የእነዚህ ሰዎች የነነዌ ሰዎች ትልቁ ነገራቸው ወዲያው ጊዜን ተጠቅመው መወሰናቸው ነው። እስከ 3 ቀን ድረስ ነነዌ ትገለበጣለች አለ። ወዲያው ትገለበጣለች ሲባል ንጉሱም ከዙፋን ወረደ፣ ሕፃናትም ጡት ተው፣ ከብቶችም እንዳይጠቡ ተደረገ። ወዲያው በ3 ቀን እግዚአብሔር ምሕረት ሰጠ። ያን ምሕረት ያገኙት በጊዜው በመወሰናቸው ነው። መታረቅ ካለባችሁ ዛሬ በቃ ከዛሬ በኋላ ይበቃችኋል። መቁረብ ካለባችሁ ካልቆረባችሁ አሁን ለቁርባን መዘጋጀት ነው። ለቁርባን አሁን ነው መወሰን ያለብን። መጸለይ ያለብን አሁን። እስቲ ጊዜ ይስጡኝ፣ እስቲ እንዲህ ያለ ይስጡኝ። እስከ መቼ ነው ጊዜ የሚሰጠን? እስመ እግዚአብሔር መፍቀሬ ሰብ ሎቱ ስብሐት ይትኤገስ ኩሎ ጊዜ። በልብ መታሰቡ በቃል መነገሩ ስሙ ከፍ ከፍ ይበልና ሰውን የሚወድ እግዚአብሔር ዘመን አስፍቶ ወራት አብዝቶ ለንስሐ ይሰጣል ይላል ቅዱስ ዮሐንስ ዘእስክንድርያ ሃይማኖተ አበው ምዕራፍ 52 ቁጥር 26 ላይ ሲናገር።
ወራት አስፍቶ የሰጠን ለንስሐ ነው፣ ለመዳን የሰጠን እንጂ የምንጨቃጨቅበት አይደለም። ስለዚህ የእግዚአብሔር ቤተሰቦች እኔ የምነግራችሁ ነገር እውነቴን ነው። እኔ እንግዲህ የምትነግዱት ነግዱ፣ ጊዜ ለዚህ ስጡ፣ ለመዳናችሁ ጊዜ ስጡ። ምንድነው? ምን ስናደርግ ነው? ስናነብ መጽሐፍ ቅዱስ። ምንድነው ስናደርግ ነው? ንስሐ አባታችን ጋር ስንገናኝ፣ ስንጸልይ፣ ከቤተ ክርስቲያን ጋር ያለን ግንኙነት ጥብቅ ሲሆን ጊዜ ለመዳን እንጠቀምበት። እግዚአብሔር የመዳን ጊዜ ሰጥቶናል። ክርስቶስ ከተወለደ ጊዜ ጀምሮ ያለው ጊዜ የመዳን ጊዜ ነው። በመድኃኒት ቀን እየታመምን ያለን ደግሞ እኛ ነን። በመዳን ቀን ሰው ይታመማል። ሐኪም እያለ ይታመማል። ሰላም እያለ ሰው ይታወካል። እንዴ!
የመዳን ቀን አሁን ነው በማለት አባታችን አባ ገብረ ኪዳን ርዕሰ ሊቃውንት አስተማሪውን ነገር ነግረውናል። እየጨረስን ነው። 30 ሚሊዮን ብር ለመቄዶንያ የሰጠውን አንድ ሰው እስቲ መለስ ብዬ ላሳያችሁና የመጨረሻውን ቪዲዮ አሳያችኋለሁ።
Hello፣ አቤት። እንዴ በሰላም ነው ቢኒ? ቢኒያም መቄዶንያ ዶክተር፣ የክብር ዶክተር ቢኒያም ደግሞ።
ኧረ ቢኒያም በለኝ ተው፣ ክብር ዶክተር ተው።
ቢኒ ያለው አየር ላይ ነው። መቄዶንያ ለሚያስገነባው ሁለት ህንፃ ምን አሰብክ? ራሱ ቢኒያም እንዴ በሰላም ነው የደወልክልኝ?
ንገርልኝ በአላህ።
ሞራል ልስጣችሁ ብዬ ነው። እናንተ እየሰራችሁ እኛ ተኝተናል። እንግዲህ ይቅር በሉን እንግዲህ።
አረ ምንም ችግር የለም። እንዴ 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 ምንም ችግር የለም ቢኒዬ።
ዋናውን ሰርታችሁታል።
አንድ ጓደኛዬ ደወለልኝና አሁን
እሺ
አሜሪካ ነው የሚኖረው ሲያትል።
እሺ
G+2 ቤት አለው እዚህ አዲስ አበባ።
ልነሳ?
አዎ በጣም ትልቅ ዜና እኮ ነው።
ስለዚህ እንነሳ ታዲያ። እንደዚህ ያንማ ብድግ እንበላ ቢኒ።
እንነሳለን አብረን።
አንተ ቁጭ በል። እሺ ቢኒ ቀጥል እስኪ።
አዎ እና አዲስ አበባ G+2 ነው፣ ያለቀ ቤት ነው።
እሺ
እሱም ቤት ሙሉ በሙሉ ለመቄዶንያ donate አድርጓል። ከእንግዲህ 25 30 ሚሊዮን ይሆናል ብዬ ነው የማስበው ቤቱ።
በጣም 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 ደስ ይላል። እንዴት ደስ ይላል!
አንዴ እንደገና ድገመው።
ኧረ በጣም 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 ወይኔ
ያው ጭብጨባው ሊያቆም አልቻለም ቢኒ።
በእውነት።
በጣም ደስ ሲል በእናትህ።
እንዴ
በጣም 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 ነገር ጓደኛዬ ነው።
አዎ።
በቃ ትንሽ ሞራል ልስጣችሁ ፈልጌ ነው ብሎ አሁን የደወለልኝ እናንተ እያያችሁ ነው ያለው እና
ቃላት የለንም፣
ከሞራል በላይ ነው የሰጠን።
ቃላት የለንም፣ ቃላት የለንም በእውነት።
Wow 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 ደስ ይላል በጣም።
በጣም በጣም እንጂ።
ቤቱ ምን ያህል ይገመታል? ከ25 ከ30 ሚሊዮን።
ከ25 እስከ 30 G+2 ነው already አልቋል።
G+2 ያለቀ ቤት እኮ ነው
ኧረ ድገሙ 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 ድገሙ።
Wow ስሙን ልትነግረን ትችላለህ ቢኒ?
ስሙ ሰይፈ ስላሴ ነው።
እንዴ በጣም ነው እኮ የሚገርመው። በነገራችን ላይ አዎ
በጣም የሚያስደነግጠው በእውነት። በጣም ስንዳይትሙት
በጣም በጣም ደስ ይላል ቢኒ።
ቃላቶች ያጥሩኛል።
በእናትህ መርቀው አመስግነው እስኪ ቢኒ ጓደኛህን።
በጓደኛዬ ነው ያው እሱ ምስጋና የማይፈልግም፣ ግን እናንተ እዛ ላይ አንተ እንኳን ያው መመስገንም አልፈልግም። አብረው ያሉት ልጆች እና ሀሊማ ሁሉናችሁንም በጣም ነው የማመሰግናችሁ።
ወይኔ ቢኒዬ በጣም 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 ነው የምናከብረው። ይሄኔ ጌታ የኔ ጀግና ነህ በእውነት ቃላት የለኝም ቢኒ።
እንግዲህ 30 ሚሊዮን በጎነት ውስጥ ሲሰርጽ ፈጣሪን ጠልቀ ስታቅና ስትረዳ የምታደርገው በጎ ስጦታ ነው። የመጨረሻውን እናስደምጣቸው። ለምን ኦርቶዶክስ ሆነች የሳሚ እናት?
ኦርቶዶክስ ለምን ሆንሽ ብትኝ ለእግዚአብሔር መስጠት የሚገባኝን ትክክለኛውን ክብር ለመስጠት ነው ኦርቶዶክስ የሆንኩት። የትኛውንም እምነት መከተል እንዳለብኝ ግራ እየገባኝ ነበረ ላለፉት 6 እና 7 ዓመታት ማለት ነው። ላለፉት 6 እና 7 ዓመታት የትኛውም church አልሄድኩም።
Reason አለሽ ያልሄድሽበት
አንዳንድ ጊዜ ስጋሽን ብቻ ሳይሆን ነፍስሽን የምታዳምጭበት ሰዓት ይኖራል እና መዘመር፣ መጸለይ ምናምን የሚናፍቅሽ ጊዜ ይኖራል። የዛኔ አባል ሳልሆን ግን በቃ መዘመር፣ worship ማድረግ ምናምን ስለምፈልግ እሄዳለሁ። አንዳንድ ቸርቾች እሄዳለሁ። ግን የዛ church አባል ሆኜ እዛ church ላይ settle አድርጌ ትምህርት እየተማርኩኝ እያገለገልኩኝ አይደለም። እንደነገርኩሽ ከልጅነቴ ፕሮቴስታንት ነኝ። ግን በእነዚህ አመታት ውስጥ የትኛውም church ውስጥ መታቀፍ አልፈለግኩኝም። ያልፈለግኩበት ደግሞ በጣም ብዙ reason አለኝ። ሰዎች አሁን ሃይማኖቴን ከቀየርኩኝ በኋላ ያንን በጣም የምትወጂውን ፖድካስቶች ላይ ተናግሬ ነበር ከዚህ በፊት። እግዚአብሔርን በጣም ነው የምወደው፣ በጣም ነው የረዳኝ። ማለት ኦርቶዶክስ ሆንኩ ማለት ከእግዚአብሔር ጋር ተጣላሁ ማለት አይደለም። ይበልጥ የምወደው ቦታ ላይ ነው የመጣሁት። እንደው ይህንን ያልኩሽ ለምን እንደሆነ ታውቂያለሽ? የመጀመሪያው ነገር በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በጣም የሚስበኝ ነገር ስርዓቱ ነው። በጣም በቃ እና እኔ ሚዲያ ላይ ነበር የሰራሁት እና እያንዳንዱ ቢሮ ስንሄድ የራሱ አለባበስ አለው። ለምሳሌ አንቺ አሁን ጠቅላይ ሚኒስተር ቢሮ ቀጠሮ ቢኖርብሽ የተበጫጨቀ ሱሪ፣ አጭር ቀሚስ፣ የተገላለጠ ልብስ ለብሰሽ ትሄጃለሽ? Deserve የሚያደርገውን ነገር ነው የምትሄጂው። የምትለብሺውም የምትናገሪውም ሁሉም ነገርሽ ቦታውን ይመስላል። አዎ፣ እግዚአብሔር በጣም ወርዶ ስለወደደን፣ ቀሎ ስለመጣ፣ የመጣበት መንገድ በጣም ፍቅሩን እንደዛ ስለገለጸልን በጣም disrespect በሆነ መንገድ communicate እናደርገዋለን ማለት አይደለም። እኔ በፊትም ፕሮቴስታንት በሆንኩኝ በዛ ጊዜ በጣም እቀና ነበረ እና በቃ ቁጭ ብዬ ምናምን ማለት መውደድህን በእንደዚህ አይነት መንገድ ባልመልስልህ ደስ ይለኛል። በጣም እግዚአብሔር እንደሚወደን፣ ምድር ላይ መጥቶ ዋጋ እንደከፈለልን አውቃለሁ እና አንድ ነጠላ ለብሳ ተሸፋፍና እግዚአብሔርን የምታመልክ የምታመሰግንን ሴት የተበጫጨቀ ልብስ አድርጌ or ደግሞ ጡቴ በሚታይ መንገድ የተራቆተ ልብስ ለብሼ ልተቻት አልችልም። ገብቶሻል? የሆነ ጊዜ ላይ አንድ story ልንገርሽ። ግቢ ላይ fellow ምናምን በሚሄድ ሰዓት አዳር ፕሮግራም ላይ ምናምን ወንድና ሴት ቅፍቅፍ ብለው ነው የተኙት። እስከ second year ምናምን ሞከርኩኝና ምንም ልዩነት የለውም። የኔ እናት fellow ም ሄጂ ከወንድ ጋር ተቃቅፌ ነው የምተኛው። ሰላምታችሁ ምንም ማለት በቅ ይሄ ገባሽ? ቅድስና ያለው ሰላምታ እንድንለዋወጥ እኮ መጽሐፍ ቅዱስ ያዛል። እግዚአብሔርን የጓደኛ ያህል ማቅረብ ማለት አሁን አንቺ አባትሽ ቤት ጓደኞችሽ መጥተው እንደፈለጉ አይሆኑም፣ ይሆናሉ። Father አለ ምናምን ካልሻቸው ሰላም ነው father፣ በቃ respect አላቸው። አባትሽ በጣም ስለሚወድሽ ጓደኞችሽን እያመጣሽ ምናምን እንዳይከበር ታደርጊዋለሽ? እግዚአብሔር እንደዛ ነው ለኛ እኮ አይደለም? እንደዛ ነው። በጣም ስለሚወደን፣ በጣም ነው የሚወደን፣ ሁሌ ይቅር ይለናል ስላልነው እንደፈለግን የምንሆንበት አምላክ አይደለም። ስርዓት ያለው አምላክ ነው። እስከ second year ምናምን fellow ምናምን ሄድ ነበረ። ከዛ back አረኩኝ። በቃ ልዩነት የለውም እንዳልኩሽ። እና በዛ ሰዓት ላይ በጣም disappoint ሲያደርግኝ የነበሩ ነገሮችን ለ leader ኦቹም ለሰዎቹም ስነግራቸው ነበር። በጣም recently happen ያደረገውን ነገር ልንገርሽ። እህቴን ላስመርቃት ሐዋሳ ዩኒቨርሲቲ ሄድኩኝ። እህቴም ካየችው ትክክለኛ ነገር ስለሆነ ታውቀዋለች። Leader ነች። ከእሷ ጋር ደግሞ leader ኦች አሉ፣ የ fellow ማለት ነው። እህቴ ቤታችን ውስጥ በጣም ጨዋ የምትባል ሴት ናት። በጣም ጨዋ፣ የምንተማመንባት ሰው ናት። Boundary ዋን አስከብራ የትኛውም ወንድ፣ እኔ ወንድ ሰላም ማለት ትችላለች ወይ ቢሉኝ ማምን ሰው አይደለሁኝም። እኔና እሷ በጣም የተለያየን ሰዎች ነን። Graduate አድርጋ ላስመርቃት በሄድኩበት ሰዓት ላይ ሀይሌ ሪዞርት ፎቶ ሊነሱ ሄደው ፎቶ እሷንም ላነሳት ሄጄ ነበር እና ሁሉም የ fellow ልጆች ምናምን የተሰበሰቡት እና ስልክ አውርቼ ስመለስ እኔ ፍቅረኛዬን እንደዛ አቅፌው አላውቅም። እንዲህ ጥብቅ ብለው ተቃቅፈዋል። ምንድን ነው ይሄ ነገር ማለት ምንድን ነው ማለት እንደዚህ እንድትሆኑ ነው ወይ ይሄ የእግዚአብሔርን ፍቅር እየተረዳችሁ ያላችሁበት መንገድ እንደዚህ እንድትሆኑ ነው ወይ? እግዚአብሔር አባት ነው፣ of course አባት ነው ለሁሉም ሰው። ኢየሱስ ይወደናል፣ ሁላችንም ይወደናል። ግን በእንደዚህ አይነት መንገድ አንቺ የስጋ አባትሽን disrespect በማታደርጊው መንገድ በእንደዚህ አይነት መንገድ መገለጥ የለበትም። ገባሽ? በቃ ተናገርኳቸው፣ ለወንዶቹም ለሴቶቹ። እኔ እንደዚህ አይነት ነገር አልወድም። አኮረፍኩኝ፣ ትቻት ሄድኩ ምናምን። በቃ ከዛን ለምንድን ነው ይቅርታ ምናምን ጠይቀች። እኔ ሳቅሽ በጣም ጨዋ፣ በጣም disciplined እንደዚህ ስለሆንሽ አይደለም፣ ግን እኔ ከ fellow back ያረኩበት reason ነው ይሄ። ምንድን ነው እንደዚህ መለጣጠፍ? አገልግሎት ነው። እኔ በእንደዚህ አይነት መንገድ አላውቃትም፣ ግን ራሱ system ኡ ነው እንደዛ ያደረጋት የነበረው ይመስለኛል። አሁንም በጣም ጨዋ እንደሆነች በጣም ጎበዝ እንደሆነች አውቃለሁኝ። ግን የነበረው system የሌላትን ባህሪ even ለእሷ ሰጥቷት ነበረ። ከ fellow ም ብዙ ሰዎች back አድርገዋል። ተመሳሳይ የሆንባቸዋል ህይወት እዛ ውስጥና ውጪ ምናምን ማለት ነው። ሃይማኖት ለመቀየሬ ይሄ ትልቁ reason ኤ ነው ባልልሽም፣ እግዚአብሔር ግን በስርዓት ሊመለክ የሚገባ አምላክ ነው። ገባሽ? በስርዓት ሊመለክ የሚገባ አምላክ ነው። ኦርቶዶክስ fellowship ምናምን ነበረ እናንተ ጋር?
እናት፣ አባት፣ እህት፣ ወንድም አለሽ እና በዛኑ ልክ treat ያደርጉሻል፣ ይጠሩሻል። Actually እኔ
Mom ና dad ምናምን በ fellow?
Fellow እንደ fellow ልክ በኦርቶዶክስም እናት አባት ይሰጥሽና ኮርሶች አሉ። Normal የትምህርት ኮርሶች አሉ፣ የመጽሐፍ ቅዱስ ኮርሶች አሉ። በዛ guide የሚያደርጉሽ እነሱ ናቸው።
የተወዳችሁ ቤተሰቦቻችን የዛሬ መረጃዎቻችን እኚህን ይመስላሉ። ወዳችሁ ፈቅዳችሁ ስለምትከታተሉን እጅግ እናመሰግናለን። ተሰነባበትን። ክብር ምስጋና ያለው አብ፣ ክብር ምስጋና ያለው ወልድ፣ ክብር ምስጋና ያለው መንፈስ ቅዱስ አንድ አምላክ አሜን።